ሲጮህ መልአኩ መጣ ማለት ነው። ፊቱን አዙሮ ተመልሶ መጣ። ከዛ በኋላ ምንድን ነው የምትፈልገው ሲለው ያ አገልጋይ እንዲህ አለው፣ አይኖቼ እንዲከፈቱ እፈልጋለሁ አለ። ልክ እንዲህ ብሎ ሲጠይቀው የመልአኩ አይን ተቀይሮ ደም ሆነ ማለት ነው። ነፍሳችሁን የሚፈውሳት አንዱና ትልቁ ነገር ምንድን ነው ካላችሁኝ፣ ይህንን ሚስጥር ስሙ። ነገሩን ማሰላሰል በጀመራችሁ ቁጥር ፊታችሁ ቀይ መሆን ይጀምራል። ከዛስ በኋላ ደም ስራችሁ መቆም ይጀምራል። እያሰላሰላችሁት በሄዳችሁ ቁጥር ልብሳችሁን መሰብሰብ ትጀምራላችሁ። ከዛ ለበቀል ትነሳሳላችሁ። ብዙዎቻችሁ የነፍስ አይናችሁ በጣም የተበከለ ነው። ያላሰላሰላችሁት ነገር እናንተን አይቆጣጠራችሁም። ምን ስትሉኝ ቃሉ አይተረጎምም ይፈታል እንጂ ፍቺና ትርጉም ይለያያል። Light life ኣቸውን ይሞላል ወይም ብርሃን በህይወታቸው ላይ አይጠፋም ማለት ነው። አራስ ጠይቀን እንመጣለን። ከዛ በኋላ ጓደኞቻችን የድሮ ጓደኞቻችን ጋር ሄደን እንመጣለን። ገበያ ሄደን እንመጣለን። ልጆች ካሉን ልጆች ትምህርት ቤት ሄደን እንመጣለን። የማንሄድበት ቦታ የለም። የእግዚአብሔር ቃል አማርኛ አይደለም። የእግዚአብሔር ቃል ዕብራይስጥም ግሪክም አይደለም። የእግዚአብሔር ቃል መንፈስ ነው። ሻሎም ሻሎም ቅዱሳን ሰላም ለእናንተ ይሁን። እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ ወደ እናንተ መጥቻለሁ። አዲስም ትምህርት ይዤላችሁ መጥቻለሁ። ከዚህ በፊት በነበሩ ትምህርቶች በጣም እየተባረካችሁ እንደሆነ አይቻለሁ። Like እያረጋችሁ ነው፣ share፣ subscribe እያረጋችሁ ነው። እጅግ በጣም አመሰግናችኋለሁ። ብዙዎች ጋር እንዲደርስ አብራችሁኝ እያገለገላችሁ ስለሆነ ጌታ ኢየሱስ አብዝቶ ይባርካችሁ። ይህንንም ቪዲዮ ለብዙዎች እንደምታደርሱትና ብዙ ሺዎች ይህን ቪዲዮ አይተው እንደሚጠቀሙ እጅግ በጣም አምናለሁ። ብዙዎች ጋር ሲደርስ ብዙዎች ይነካሉ፣ ብዙዎች ይጠቀማሉ። ስለዚህ የእግዚአብሔርን መንግስት ማገልገል ስለሆነ comment አድርጉ፣ share አድርጉ፣ like አድርጉ። ያ ነገር በጣም ብዙዎች ጋር እንዲደርስ ስለሚያደርገው ማለት ነው። ስለዚህ ብዙዎቻችሁ ደግሞ subscribe ሳታደርጉ ታያላችሁ። እንደምታዩት ቪዲዮ ላይ እዩት። Subscribe ያላረጉ ብዙ ሰዎች ነው የሚያዩት። Subscribe ሳታረጉም ማየት ትችላላችሁ። ነገር ግን subscribe ብታረጉ ደግሞ ቪዲዮዎች ይደርሷችኋል፣ ትጠቀማላችሁ። Subscribe ስታረጉ ደግሞ notification የምለቀው ነገር እንዲደርሳችሁ የደውል ምልክቷን ነክታችኋት all የሚለውን ስትነኩ ሁሉም የምለቀው ይደርሳችኋል ማለት ነው። ደውሏ ጥቁር ስትሆን ያኔ ሁሉም የምለቀው ነገር notification ላይ ይገባላችኋል። እሺ፣ ክብር ለኢየሱስ ይሁን። ወደ ዛሬው ትምህርታችን ደግሞ እንሄዳለን። ከዚህ በፊት በሰራሁላችሁ ቪዲዮ ላይ መንፈሳዊ አይኖቻችሁ አይከፈትም ብዬ ያስተማርኳችሁ ነበር። ዛሬ ደግሞ የዛን part two ይዤላችሁ መጥቻለሁ። ስለዚህ እዛ ጋር ሳወራ የነፍስ አይናችሁ ነው የሚከፈተው ብዬ ያወራሁት ትዝ ይላችኋል። ዛሬ ደግሞ የማወራው የነፍስ አይኔ ታዲያ በኃይል እንዲያይ፣ የነፍስ አይኔ በኃይል እንዲከፈት ማድረግ ያለብኝ ነገር ምንድን ነው የሚሉትን አንድ ሁለት point ኦች እነግራችኋለሁ። አብራችሁኝ ሁኑ እስከ መጨረሻ። እንቀጥል። የነፍስ አይኖቻችሁን እንዲጠሩ ወይም ንጹህ እንዲሆኑ የሚያደርጋቸው ነገሮች አሉ። የሆነ time ላይ አንድ vision አንድ እግዚአብሔር ሰው አይቶ ሲያወራ የነበረውን ነገር ሰምቻለሁ እና እሱን ልንገራችሁ። Pray እያደረገ እያለ አንድ መልአክ በሩቁ ያያል እና ያ መልአክ እየሄደ ነው ጀርባውን አዙሮ። ከዛ ያ አገልጋይ መጮህ ጀመረ። የእግዚአብሔር መልአክ ና ተመለስ እያለ ሲጮህ መልአኩ መጣ ማለት ነው። ፊቱን አዙሮ ተመልሶ መጣ። ከዛ በኋላ ምንድን ነው የምትፈልገው ሲለው ያ አገልጋይ እንዲህ አለው፣ አይኖቼ እንዲከፈቱ እፈልጋለሁ አለ። ልክ እንዲህ ብሎ ሲጠይቀው የመልአኩ አይን ተቀይሮ ደም ሆነ ማለት ነው። ከዛ ደነገጠ ሰውየውና ምንድን ነው ምን እያረክ ነው ሲለው የመልአኩ አይን አሁንም ተመለሰ እና ጤነኛ ሆነ ማለት ነው። ከዛ በኋላ መልአኩ እንዲህ አለው፣ አይኖች እንደዚህ በሽተኛ ሆነዋል፣ ታመዋል አለው። ነገር ግን የናዝሬቱ ኢየሱስ ሊፈውስ ይችላል አለው። ስለዚህ ያ የታወረው ወይም እንደዛ የታመመው አይኑ የነፍስ አይኑ ነው። ብዙዎቻችሁ የነፍስ አይናችሁ በጣም የተበከለ ነው። ብዙ አይነት ዝብርቅርቅ ያለ ነገር ሞልቷታል ነፍሳችሁ። Social media ሊሆን ይችላል፣ የተለያየ የማይጠቅሙ ነገሮች ነፍሳችሁን ሞልቷታል፣ ጠቅጥቀዋታል። ስለዚህ ስሜታችሁ የተያዘው፣ ፍቃዳችሁ፣ እውቀታችሁ ሁሉ የተያዘው በዓለማዊ ነገር ሊሆን ይችላል። ከዚህ የተነሳ ነፍሳችሁ ምን ትሆናለች ካላችሁኝ ትቆሽሻለች ወይም ደግሞ ትታመማለች። So ለዚህ ነገር healing ያስፈልጋችኋል። ያን ጊዜ ነፍሳችሁ ትኩረቷ ወደ መንፈሳዊ ዓለምና ወደ መንፈሳችሁ ይሆናል ማለት ነው። ስለዚህ የሚፈውሳት ነፍሳችሁን የሚፈውሳት አንዱና ትልቁ ነገር ምንድን ነው ካላችሁኝ ይህንን ሚስጥር ስሙ። By the way ሁላችሁም አይን ስላላችሁ ማየት አትችሉም። አይን ስላላችሁ አታዩ። አሁን ለምሳሌ አንድ ቤት ውስጥ መብራት አጥፍቼ የሆነ ዕቃ አስቀምጬ ፈልጉ ብላችሁ አታገኙ። በጣም የሚገርማችሁ ነገር ግን በጣም ለማግኘት የሚያስቸግር ዕቃ ደግሞ አንድ ቤት ውስጥ አስቀምጬ መብራት ባበራላችሁ በፍጥነት ታገኙታላችሁ። ወይም ደግሞ መንገድ ላይ ማታ ማታ ጨለማ በሆነበት ሰዓት ላይ ምንም ነገር አይታያችሁ፣ ምንም ነገር ማየት አትችሉም። ግዴታ እንድታዩ ወይ የስልካችሁን ባትሪ ታበራላችሁ፣ ወይ ደግሞ ሻማ ትይዛላችሁ፣ ወይ ሌላ ባትሪ ትጠቀማላችሁ። ብርሃን በሌለበት አይናችሁ ማየት አይችልም። ስለዚህ አይናችሁ ክፍት ስለሆነ አይደለም የሚያየው፣ ብርሃን ስላለ ነው የሚያየው። አንዳንድ ሰዎች እውር የሆኑ ሰዎች ይሄኛውን ስታዩት ክፍት ነው፣ ነገር ግን light ስለማያስተናግድ አይናቸው ማየት አይችሉም። ስለዚህ ይሄኛው መከፈቱ ሳይሆን light ን ማስተናገድ ሲችል ብቻ ነው አይናችሁ የማየት አቅሙ powerful የሚሆነው። ስለዚህ አይናችሁ ማየት የሚችለው ብርሃን ሲኖር ብቻ ነው። ብርሃን በሌለበት አይናችሁ ማየት አይችልም። የሚገርማችሁ ነገር የአይናችሁ የማየት ጥራቱም የሚወሰነው በምንድን ነው ስትሉኝ በብርሃኑ powerful ነት መጠን ነው። ለምሳሌ ዜሮ ሻማ ያለበት ክፍል ውስጥ ስትገቡ ድንግዝግዝ እይታ ነው የሚኖራችሁ። አይናችሁ እኮ ክፍት ነው፣ ነገር ግን በብርሃኑ መጠን ልክ ነው አይናችሁ አጥርቶ ማየት የሚችለው። ስቴዲየም ውስጥ ደግሞ ብትገቡ ፓውዛው በጣም ከባድ ብርሃን ስለሆነ ቀን ነው የሚመስላችሁ፣ ከሩቅ ሳይቀር ማየት ትችላላችሁ። ስለዚህ የብርሃኑ መጠን የእይታችሁን መጠን ይወስነዋል ማለት ነው። የብርሃኑ መጠን የእይታችሁን መጠን ይወስነዋል። ስለዚህ የመጀመሪያው ነገር ለአይናችሁ ብርሃን ያስፈልጋችኋል ማለት ነው። So ነፍሳችሁ ብርሃን ካላገኘች በስተቀር የማየት አቅም የላትም። ነፍሳችሁ ብርሃን ማግኘት አለባት። ይሄ ብርሃን ደግሞ ምንድነው ስትሉኝ መጽሐፍ ቅዱስ እንዲህ ይላል፣ ሕግ ለእግሬም መብራት ለመንገዴም ብርሃን ይላል። ስለዚህ የእግዚአብሔር ቃል ነው ብርሃን መንፈሳዊ ዓለም ላይ። ይሄ የእግዚአብሔር ቃል በሕይወታችሁ ላይ በበራና በጨመረ ቁጥር የምታዩበት አቅማችሁ እየጨመረ ይሄዳል። መጽሐፍ ሲናገር እንዲህ ይላል፣ የቃሉ ፍቺ ያበራል ሕፃናትንም ጠቢባን ያደርጋል ይላል። በእንግሊዝኛው simple ይለዋል ሕፃናት የሚለዋል። የ simple ተቃራኒ ደግሞ heavy ነው ወይም ከባድ ነው። ስለዚህ የቃሉ ፍቺ ነው የሚያበራው። So ቃሉ ድፍን ሳይሆን revelation ሲኖራችሁ ያ ነገር ያበራላችኋል ማለት ነው። So ቃሉ በሙላት በእናንተ ሲኖር ብርሃናችሁ ይጨምራል። ብርሃናችሁ በጨመረ ቁጥር ደግሞ ነፍሳችሁ የምታይበት አቅሟ እየጨመረ እየጨመረ ይሄዳል ማለት ነው። ቃሉ በኃይል በውስጣችሁ ላይ የቃሉ መገለጥ በኃይል በውስጣችሁ ላይ በጨመረ ቁጥር መንፈሳዊ ዓለም ላይ የምታዩበት አቅማችሁ የነፍሳችሁ አቅም ይጨምራል ማለት ነው። ነገር ግን በጣም ትንሽ ከሆነ እንደዛው ደግሞ በድንግዝግዝ ነው የምታዩት። ግን ብርሃኑ በኃይል ካጥለቀለቃችሁ የማየት አቅማችሁ እየጨመረ እየጠራ ይመጣል ማለት ነው። መጽሐፍ ቅዱስ ላይ አይታችሁ ከሆነ ኢየሱስ ክርስቶስ አንድን ሰው እንዲፈውስ አመጡለት፣ ዓይነ ዕውር የሆነን ሰው። ያንን ሰው ከከተማ ወይም ከመንደር ውጭ ይዞት ወጣ ይላል። ከመንደር ካስወጣው በኋላ ምራቁን ተፋበት አይኑ ላይ። ከዛ በኋላ ምን ታያለህ ሲለው ሰው እንደ ዛፍ ሲመላለስ አያለሁ። ሰውየው እንግዲህ አይኑ የተከፈተበት መጠን ሰው እንደ ዛፍ በድንግዝግዝ ነው ያየው። ሰዎችን እንደ ሰው ሳይሆን እንደ ዛፍ ነው እያየ ነበር። ከዛ ኢየሱስ ክርስቶስ ድጋሚ እጁን ጭኖበት አሁንስ ምን ታያለህ ሲለው ከሩቅ ሳይቀር ማየት ጀመረ ይላል። አያችሁ፣ አጥርቶ ከሩቅ ሳይቀር ማየት ጀመረ። ስለዚህ በ life ኣችሁ ላይ ያለው የብርሃን መጠን የአይናችሁን የማየት ርቀትና ጥራት መጠን ይወስነዋል ማለት ነው። ይሄንን እንዴት ነው የምናደርገው? ብርሃኑ በ life ኣችን ላይ እንዴት ነው እየጨመረ የሚሄደው ካላችሁኝ ማሰላሰል ወይም meditation ያስፈልጋችኋል።
ያንን ደግሞ እናያለን። እሺ፣ meditation ማለት ምን ማለት ነው? ወይም ማሰላሰል ማለት ምን ማለት ነው? አንድ ነገር በህይወታችሁ ላይ አቅም እንዲኖረው የሚያደርገው ነገር ምንም አይደለም፣ ማሰላሰል ነው። አንድ ሰው ቢሰድባችሁ ከዛ በኋላ ያንን ስድብ ዝም ብላችሁ ችላ ብላችሁ ብተውት ምንም አይነት ተጽዕኖ ስድቡ እናንተ life ላይ አይፈጥርም። ነገር ግን ያ ሰውዬ ከሰደባችሁ በኋላ እንዴት ሊሰድበኝ ቻለ? ምን አስቦ ነው እንዲህ ያለኝ? እንዲህ ለማለት ፈልጎ ነው እያላችሁ WH question why ምናምን የሚሉ ጥያቄዎችን WH question ኦችን mind ኣችሁ ላይ እያመጣችሁ ነገሩን ማሰላሰል በጀመራችሁ ቁጥር ፊታችሁ ቀይ መሆን ይጀምራል። ከዛስ በኋላ ደም ስራችሁ መቆም ይጀምራል። እያሰላሰላችሁት በሄዳችሁ ቁጥር ልብሳችሁን መሰብሰብ ትጀምራላችሁ። ከዛ ለበቀል ትነሳሳላችሁ። አያችሁ፣ ይህንን ሁሉ የስድቡን በእናንተ ህይወት ላይ አቅም የሰጠው ምንድን ነው ካላችሁኝ ማሰላሰላችሁ ነው። ስለዚህ ነገሮችን በህይወታችሁ ላይ አቅምና ኃይል የሚሰጣቸው ማሰላሰል ነው ማለት ነው። ያላሰላሰላችሁት ነገር እናንተን አይቆጣጠራችሁም። ያላሰላሰላችሁት ነገር ማንነታችሁን አይገዛው። ሁልጊዜ ማንነታችሁን control የሚያደርገው የምታሰላስሉት ነገር። ሳይንስ እንዲህ ይላል፣ በአንድ ሰው አይምሮ ውስጥ በቀን ውስጥ 75 ሺህ እና ከዛ በላይ የሆነ ሀሳቦች ይመላለሳሉ ይላል። የሚገርማችሁ በቀን ውስጥ 75 ሺህ እና ከዛ በላይ ሀሳብ አይምሯችሁ ውስጥ መጥቷል። ማታ ግን አግኝቼ ዛሬ ምን ስታስብ ነበር ብዬ ብጠይቅህ ወይ ብጠይቅሽ የምትነግሪኝ አንድ ሀሳብ ነው፣ ቢበዛ ሁለት ሀሳብ ነው። ለምን ሲባል የምትነግሪኝ ያሰብሽውን አይደለም ያሰላሰልሽውን ነው። So አንድ ሰው የሚያስበውን መምረጥ አይችልም፣ የሚያሰላስለውን ግን መምረጥ ይችላል ማለት ነው። So ያሰላሰላችሁት ነገር ደግሞ ማንነታችሁን ሁሉ control ያደርገዋል። Every time mind ኣችሁ ላይ ሁለት ሀሳቦች fight ያደርጋሉ፣ ይጋጫሉ። እንዲህ ላድርግ ወይስ አላድርግ፣ እንዲህ ላድርግ ወይስ አላድርግ። በዚህ time ውስጥ meditate የምታደርጉት ነገር ያሸንፋችኋል። ያ ያሰላሰላችሁት ነገር እናንተን ካሸነፈ ወይም አይምሯችሁ ውስጥ ድል ከነሳ ሰውነታችሁን የሚያዘው እሱ ሀሳብ ነው ማለት ነው። So meditation ነው ኃይል የሚሰጠው ወይም የምታሰላስሉት ነገር ነው life ኣችሁን control ማድረግ የሚችል። So የምታሰላስሉትን ነገር መምረጥ አለባችሁ። መጽሐፍ ቅዱስ ላይ አባቶቻችን ያሰላስሉ ነበር። መጽሐፍ ቅዱስ ስለማሰላሰል ብዙ የሚያወራቸው ጥቅሶች አሉ። ለምሳሌ ስለ ይስሐቅ መጽሐፍ ቅዱስ ላይ ያወራል። ርብቃን ያ ባሪያ ይዞለት ሲመጣ ይስሐቅ ወደ ሜዳ ማሰላሰል ወይም meditate ሊያደርግ ወደ ሜዳ ወጣ ይላል። So ይስሐቅ meditate ያደርግ ነበር ማለት ነው። Meditate የሚያደርገው ስለ እግዚአብሔር እንደሆነ አውቃለሁ። ስለዚህ አባቶቻችን meditate የሚያደርጉ ነበሩ፣ ያሰላስሉ ነበር ማለት ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ሌላ part ላይ መዝሙር ምዕራፍ 1 ላይ ያወራል። ሕጉን በቀንና በሌሊት ያስባል ይላል። በእንግሊዝኛው ስታነቡት ሕጉን meditate ያደርጋል ይላል፣ ያሰላስላል ይላል። ስለዚህ የእግዚአብሔርን ቃል የሚያሰላስሉ ሰዎች light life ኣቸውን ይሞላል ወይም ብርሃን በህይወታቸው ላይ አይጠፋም ማለት ነው። ለዛ ነው ቅድም እንዳልኳችሁ የቃል ፍቺ ያበራል ይላል። ስለዚህ ቃሉ አይደለም፣ ቃሉ ውስጥ ያለውን ፍቺ የምታገኙት በማሰላሰል ውስጥ ነው። ቃሉን የሚያውቁ ብዙ ሰዎች አሉ። ስትጠጓቸው ግን በጣም የቀለሉ ናቸው። ግን የቃሉ ፍቺ ያላቸው ደግሞ ሰዎች አሉ። እነዛ ሰዎች ደግሞ በጣም ከባዶች ናቸው። ለምን ስትሉኝ life ኣቸው በብርሃን የተሞላ ነው ማለት ነው። So የእግዚአብሔርን ቃል meditate የሚያደርጉ normal የሸመደዱ አይደለም። እነ ጳውሎስ ሕጉን ሸምድደውታል፣ ሙሉ ያውቁታል። ነገር ግን ብርሃን አልነበራቸውም። ግን የሚያሰላስሉ ሰዎች ከዛ ቃል ውስጥ መገለጥና revelation ያወጣሉ ማለት ነው። ያህ ነው ብርሃን የሚባለው። የቃሉ ፍቺ ነው ብርሃን ያለው። ስለዚህ የቃሉን ፍቺ የምታገኙት ግን ዋነኛው መንገድ ምንድነው ካላችሁኝ ቃሉን በውስጣችሁ ደጋግማችሁ ማሰላሰል ውስጥ ነው። አይታችሁ ከሆነ ራስን control ማድረግ ወይም ነፍሳችሁን ምንም ነገር እንዳታስብ መከልከል በጣም ከባድ ነገር ነው። አንድ ሐሳብ ላይ focus ማድረግ በጣም ከባድ ነገር ነው። አይታችሁ ከሆነ እየጸለያችሁ አንዳንዶቻችን አራስ ጠይቀን እንመጣለን፣ ተንበርክከን እኮ ነው። ከዛ በኋላ ጓደኞቻችን፣ የድሮ ጓደኞቻችን ጋር ሄደን እንመጣለን። ገበያ ሄደን እንመጣለን። ልጆች ካሉን ልጆች ትምህርት ቤት ሄደን እንመጣለን። የማንሄድበት ቦታ የለም። ከዛ በኋላ ልክ ስንመለስ እየጸለይን እንደሆነ ትዝ ይለናል። ያን ሰዓት ሃሌሉያ ጌታ ሆይ ብለን ልሳን እናወራለን ማለት ነው። በጣም የሚገርማችሁ አያችሁ፣ ነፍሳችሁን control ማድረግ ስለማትችሉ ወይም focus እንድታደርግ ማድረግ ስለማትችሉ ብዙ ቦታ ሀሳባችሁ ይሄዳል። ትንሽ እንደጸለያችሁ ተመልሳችሁ ደግሞ ሌላ ቦታ ራሳችሁን ታገኛላችሁ። Even መጽሐፍ ቅዱስ እያነበባችሁ አንድ ቦታ ላይ ትኩረት ሰጥታችሁ አፍጥጣችኋል፣ ግን አይገባችሁም። ለምን ሲባል እያነበባችሁ አይደለም፣ ሀሳባችሁ ይበታተናል። ለዛ ነው መጽሐፍ ቅዱስ እንደዚህ ይላል፣ ራሱን የሚገዛ ከተማን ከሚገዛ ይበልጣል ይላል። አይታችኋል። ከተማ ውስጥ በጣም ብዙ ሀሳብ ነው ያለው። ኢትዮጵያን ብንወስድ ጠቅላይ ሚኒስትር ዶክተር አብይ ባደረገው ነገር አንዳንዱ wow ይላል፣ አረንጓዴ ሲሆን በጣም ብልጥግና እየመጣ ነው ብሎ wow ብሎ ይደሰታል። አንዳንዱ ደግሞ እኛ ሰላም ነው የምንፈልገው፣ ምን ያደርግልናል አረንጓዴ ነገር ይላል። እሱ ብቻ አይደለም፣ የተለያየ ሀሳብ አለ። So እነዚህን ሁሉ መግዛት በጣም ከባድ ነው፣ control ማድረግ። ግን መጽሐፍ ቅዱስ ሲናገር ራሱን የሚገዛ ደግሞ ከተማን ከሚገዛ ይበልጣል። ምን ማለት ነው? እናንተ ውስጥ ከከተማ የባሰ ዝብርቅርቅ ያለ ሀሳብ አለ ማለት ነው። ስለዚህ ይህንን control ማድረግ መቻል ማለት በጣም powerful ነገር ነው። Meditation ምን ያደርጋችኋል ካላችሁኝ፣ ሀሳባችሁ አንድ ነገር ላይ ትኩረት እንዲያደርግ ነው የሚያደርገው። So የእግዚአብሔርን ቃል ይዛችሁ ለአንድ ደቂቃ አይደለም ለ30 ደቂቃ አይኖቻችሁን ጨፍናችሁ የእግዚአብሔርን ቃል አይምሯችሁ ላይ ደጋግማችሁ ስታሰላስሉ፣ ደጋግማችሁ ስታነቡ ፍቺው ይመጣላችኋል። ፍቺውን ስታገኙ ደግሞ ማንነታችሁን ሁሉ ብርሃን ያጥለቀልቀዋል ማለት ነው። የእግዚአብሔር ቃል አማርኛ አይደለም። የእግዚአብሔር ቃል ዕብራይስጥም ግሪክም አይደለም። የእግዚአብሔር ቃል መንፈስ ነው። ኢየሱስ እንዲህ አለ፣ እኔ የምነግራችሁ ቃል መንፈስ ነው፣ ሕይወትን ይሰጣል። ስለዚህ የእግዚአብሔር ቃል አማርኛ አይደለም። ፊደሉ አማርኛ ሊሆን ይችላል፣ ውስጡ ግን መንፈስ ነው ያለበት። ለዛ ነው ዛሬ አንብባችሁት ቀጣይ ዓመት ስታነቡት ያስጮኋችኋል። Wow ትላላችሁ። እንዴት አላገኘሁትም ይሄንን part ትላላችሁ። ለምን ስትሉኝ ቃሉ አይተረጎምም ይፈታል እንጂ። ፍቺና ትርጉም ይለያያል። ለምሳሌ በእንግሊዝኛ yes ከሆነ yes ነገም አዎ ነው፣ የሚቀጥለውም ዓመት አዎ ነው። ትርጉሙ አይቀየርም። ይሄ ትርጉም ይባላል። ነገር ግን ልሳን ጋር ስንመጣ ዛሬ የምታወሩት ልሳንና ነገ የምታወሩት ልሳን ቃሉ ተመሳሳይ ነው። ነገር ግን ፍቺ ስለሆነ ልሳን ውስጥ ያለው ትርጉሙ ግን ይለያያል። ትርጉሙ ይለያያል። ለዛ ነው የእግዚአብሔር ቃል ፍቺ ነው እንጂ ያለው ትርጉም አይደለም ያለው። ትርጉም ቢኖረው እንጨርሰው ነበር። ነገር ግን እስካሁን የማያልቅበት ምክንያት ምንድን ነው ካላችሁኝ ውስጡ ላይ ፍቺ አለው። ዛሬ ስታነበውና ነገ ስታነበው የሚሰጥ ድምፅ አለ፣ ፍቺ አለ። ስለዚህ እስከ ዛሬ ድረስ የማንጨርሰው መጽሐፍ ቅዱስን ለዛ ነው፣ ውስጡ ላይ መንፈስ ስለተሸከመ ማለት ነው። So ማሰላሰል ስትጀምሩ የቃሉን መንፈስ ታገኛላችሁ። Mind ኣችሁን አንድ ቦታ ላይ focus ማድረግ ይጀምራል ማለት ነው። ያን ጊዜ ፍቺው ሲመጣ life ኣችሁን ብርሃን ያጥለቀልቀዋል ወይም ይሞላችኋል ማለት ነው። ስለዚህ ከዚህ ቀን ጀምሮ ማሰላሰል ትጀምራላችሁ። ትኩረታችሁን ቃሉ ላይ አድርጋችሁ ቃሉን ማሰላሰል ትጀምራላችሁ። ያን ጊዜ ህይወታችሁ ላይ ብርሃን በኃይል ይመጣል ማለት ነው። በዛ ሰዓት ነፍሳችሁ አጥርታ መንፈሳዊ ዓለም ላይ የምታየውን ነገር ወደዚህ ዓለም መተርጎም ትችላለች። ህልማችሁም ንጹህና ጥርት ያለ ይሆናል ማለት ነው። እንዴት ነው ማሰላሰል የምችለው የሚለውን ጥያቄ ከጠየቃችሁኝ ይህንን መልስ ስሙ። ማሰላሰል ብቻችሁን ቁጭ ብላችሁ አይናችሁን ጨፍናችሁ ብቻ የምታስቡት ነገር ላይሆን ይችላል። የተለያየ የማሰላሰል መንገዶች አሉ። የመጀመሪያው ማሰላሰል ምንድን ነው ስትሉኝ፣ ብቻችሁን ሆናችሁ ልክ እንደ ይስሐቅ ብቻውን ወደ ሜዳ እንደወጣው ብቻችሁን ሆናችሁ የእግዚአብሔርን ቃል ደጋግማችሁ በአእምሯችሁ ላይ ማሰላሰል ነው። የሆነ verse ይዛችሁ ያህንን ጥቅስ mind ኣችሁ ላይ ደጋግማችሁ ማሰላሰል፣ ደጋግማችሁ ማውጣት፣ ማውረድ፣ ጥያቄዎችን መጠየቅ፣ እንደዛ ካደረጋችሁ አንዱ እሱ ነው አንዱ መንገድ።
እና አይምሯችሁ ወዴትም ሳይበታተን ወዴትም ሳይሄድ ትኩረት ሰጥታችሁ ከዛ ቃል ውጪ ምንም ነገር አለማሰብ ማለት ነው። ስለዚህ ይሄ ነገር ለመጀመሪያ ጊዜ ሊከብዳችሁ ይችላል፣ ግን እየሰለጠነ እየሰለጠነች ነፍሳችሁ ትሄዳለች። ሁለተኛ መጽሐፍ ቅዱስ ላይ ሲናገር ቃሉን በቀንና በሌሊት አስበው ይለዋል ኢያሱን፣ ያን ጊዜ ሁሉ ነገር ይከናወንልሃል ይላል። ስለዚህ ከዛ እንደዛ ብቻ አይደለም የሚለው፣ ቤት ላይ አውራ፣ ለቤተሰቦች አውራ፣ ከሚስት ጋር ተጫውተው፣ ከልጆች ጋር ተጫውተው፣ ከዛ የበርህ ላይ ለጥፈው ይላል። ስለዚህ ከ family ጋር መጫወት፣ ከሰዎች ጋር ስትጫወቱ እሱም ማሰላሰል ነው። ብዙ ጊዜ እኔ ቃሉ የሚበራልኝና ብዙ መገለጦችን የማገኘው ከሰዎች ጋር ባወራው ቁጥር ነው። የሆነች ነገር ይዤ እሷን ሳወራ ለነሱ ስናገር እየበዛች ትመጣለች ማለት ነው። ስለዚህ ማውራት አንዱ የ meditation መንገድ ነው ማለት ነው። ስለዚህ እነዚህን ሁለቱም መንገዶች በመጠቀም ነፍሳችሁን control በማድረግ በእግዚአብሔር ቃል ላይ ትኩረት እንድታደርግ ካረጋችኋት ብርሃን በሕይወታችሁ ላይ ይበዛል። ያን ጊዜ የአይናችሁ የማየት አቅሙ ጥራቱ ይጨምራል ማለት ነው። So ቅዱሳን ይህንን ሚስጥር ዛሬ አስተምሬያችኋለሁ። ብዙዎቻችሁ እንደተባረካችሁበት እርግጠኛ ነኝ። ይህንን ቪዲዮ በጣም ብዙ ሺዎች እንዲያዩት እፈልጋለሁ። ብዙዎች በዚህ መገለጥና ሚስጥር አይኖቻቸው በኃይል እንዲከፈቱ እፈልጋለሁ፣ የነፍስ አይኖቻቸው። ስለዚህ ይህንን ቪዲዮ share እንድታደርጉ በጌታ ስም እጠይቃችኋለሁ። Share አድርጉ፣ like አድርጉ፣ comment ጻፉ። Comment ስታደርጉ፣ like ስታደርጉ ዩቲዩብ ብዙዎች ጋር ያደርሰዋል። ሌላ ደግሞ share ስታደርጉ እና subscribe ሳታደርጉ ደግሞ አትዩ። Subscribe አድርጋችሁ እዩት። ለብዙዎች እንዲደርስ ደግሞ አብራችሁኝ አገልግሉ። ወዳችኋለሁ፣ አከብራችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።
እስከ መጨረሻው አብረውን ስለቆዩ እናመሰግናለን። በመቀጠል Prophet ፊልሞን Revelation TV የሚለውን የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸውን ቪዲዮዎች like እና share ማድረግዎን አይርሱ። እናመሰግናለን።